ልጆች፣ የእግዚአብሔር ቤተሰቦች፣ በክርስቶስ ዘመዶቼ እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ የምታዩት ጽሁፉ ላይ እንዳያችሁት Homeless Jesus ነው የሚለው። ጌታችን ኢየሱስ ክርስቶስ ቤት አልነበረውም። አንድ ሰው ልከተል ሲለው ወፎች ጎጆ አላቸው፣ ቀበሮችን መሳፈሪያ ያላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም በማለት ያስተማረበት ቦታ ነው። ይሄ እንግዲህ ቅፍርናሆም የምትባለው ጥንታዊቷ ቅፍርናሆም ናት። በዚህ ቅዱስ ጴጥሮስ የሰው ልጅን ሰዎች ማን ይሉታል ባለ ጊዜ አንተ የእግዚአብሔር ልጅ ነህ ብሎ የመሰከረበት ቦታ ነው። ስለዚህ የአንተ እምነት ወይም ይሄ ምስክርነትህ የቤተክርስቲያን መሰረት ነው በማለት በአንተ እምነት ላይ ቤተክርስቲያን መሰረታታለሁ ብሎ የእምነቱን አመለካከት፣ እምነቱን፣ አስተሳሰቡን፣ ይሄ የእግዚአብሔር ልጅ መሆኑን ወልደ እግዚአብሔር መሆኑን ተናገረበትን አስተሳሰብ ቤተክርስቲያን የምታምነው የወደፊት እምነት መሆኑን አሳይቷል። ስለዚህ እኛም የምናምነው ኦርቶዶክሳውያን ይህንን ነው። በጸሎት ሃይማኖት ላይ ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድር በፈጠረ በአንዱ በጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ ብለህ ማለት
እንግዲህ የሰው ልጅ ማን ይሉታል ብሎ ክርስቶስ ጠየቀ። የሰው ልጅ ማን ይሉታል?
እና የእግዚአብሔር ልጅ ኢየሱስ ክርስቶስ የአብ ልጅ ከአብ የተወለደ መሆኑን እየመሰከርን እንኖራለን ማለት ነው። እንግዲህ ይሄ ቦታ የክርስቶስ እግዚአብሔርነት የተመሰከረበት፣ ደብረ ታቦር ደግሞ እሱ በተግባር ራሱን ክብረ መለኮቱን የገለጠበት ነው። እዚህ ቦታ ላይ አንተ የእግዚአብሔር ልጅ ነህ ብሎ ከመሰከረለት በኋላ 6 ቀን ቆይቶ ወደ ታቦር ተራራ ነው የወጡት። እንግዲህ ይሄ የጥንቱ ቅፍርናሆም ነው። መቶ አለቃው የነበረው እዚህ ነው። ቃል ብቻ ተናገር እዛ ሆነህ ብላቴና ይድናል ብሎ የተናገረው ያ አማኙ ትሁቱ መቶ አለቃ እንዲሁ በዚች ከተማ ይኖር ነበር። ይሄ ጥንታዊ ከተማ ፍርስራሽ ነው እንደምታዩት። ያ መቶ አለቃ እኔ በራሴ በቤቴ ከታች በምመራቸው ወታደሮች ዘንድ አዛዥ ነኝ፣ ሂድ ብለው ይሄዳል፣ ና ብለው ይመጣል። አንተ ደግሞ የኛ ጌታ የኔ ጌታ ነህ፣ የቤቴ ጌታ ነህ፣ የበሽታም የደዌም የጤናም የሰላምም ጌታ ነህ። ተው ስትለው ይተዋል፣ ና ስትለው ይሄዳል። ስለዚህ ቃል ተናገር ብላቴና ይድናል ባለ ጊዜ እምነቱን አድንቆ በእስራኤል እንኳን እንዲህ አይነት እምነት አላገኘውም ብሎ ያደነቀበት ቦታ ነው። ይሄ ቦታ የሮማ መቶ አለቃ ይኖርበት የነበረ ቦታ ነው። እንዳያችሁት ነው። የጥንት ስነ ህንፃዎቹ ፍርስራሾች እዚህ ይገኛሉ። በካቶሊካውያን ይዞታ ስር ነው ያለው። በጣም ድንቅ በሆነ ሁኔታ እንዳያችሁት መቅደሱ ራሱ ድንቅ ነው። የአርኪኦሎጂውን ውጤት፣ የቁፋሮ ውጤት ከዘመናዊው ስነ ህንፃ ጋር አዋህደው በጣም ቆንጆ ቤተ መቅደስ ሰርተውለታል። በጣም ትልቅ ቤተ መቅደስ ነው። ቅፍርናሆም ይባላል። ትንሽ ላሳያችሁ እንግዲህ ወደ ቤት መታችሁ እስክታዩት ድረስ ትንሽ ላሳያችሁ። እንዳያችሁት ነው። በጣም ሰፊ ነው። በጣም ትልቅ ግቢ ነው። ይሄ ማለት እንደ አክሱም ቅርጻ ቅርጾች በቁፋሮ የሚገኙ ቅርጾች አጠቃላይ የያዘ ነው። እንዳያችሁት ጥንታዊ ዶሞች፣ ጥንታዊ ምሰሶዎች፣ ፒለሮች የሚያሳይ ነው። በዚህ ይሄ synagogue የጥንቱ synagogue ወይም ምኩራብ White Synagogue ይባላል። የጥንቱ ነጩ ምኩራብ ማለት ነው።
ለቅፍርናሆም ሰዎች የሚሰግዱበት፣ ወደ እስራኤል አምላክ የሚጸልዩበት የአይሁድ የጸሎት ስፍራ የነበረ ነው። ጌታችን እንግዲህ በዚህ ብዙ ቁጭ ብሎ አስተምረዋል፣ ተቀምጦ አስተምረዋል። በምኩራብም ገብቶ አስተማራቸው እንደተባለ በዚህ ስፍራ ወርቅ የሆነ ትምህርቱን፣ ወይን የሆነ ትምህርቱን አስተምሮበታል። እንደምታዩት ነው። በጣም አስገራሚ አስገራሚ ነው። እውነት እንዳያችሁት ይሄ ሁሉ ቅርስ ነው፣ በቁፋሮ የተገኘ ነው። ድንጋዮቹ ሸምግለው ደክመዋል። ዛፎቹም አርጅተው ይገነጠላሉ። ነገር ግን የክርስቶስ ፍቅር ግን ያው ነው። ዛሬ ድረስ በትውልድ ውስጥ ትኩስ ነው። ይሄ እጅግ አስገራሚው ነገር ነው። ይቆየን። እግዚአብሔር ይባርካችሁ።